18ኛው የፌዴራልና የክልል ማረሚያ ቤት ኮሚሽነሮች የጋራ ጉባኤ በሲዳማ ክልል ማረሚያ ቤቶች ኮሚሽን አዘጋጅነት በሐዋሳ ከተማ እየተካሄደ ይገኛል። ማረሚያ ቤቶች የእስረኞች ሰብአዊ መብት የተከበረባቸው የእርምት፣ የልማትና የትምህርት ማዕከላት እንዲሆኑ ለማድረግ እየተሰራ መሆኑን የተናገሩት የፌዴራል ማረሚያ ቤቶች አስተዳደር ኮሚሽን ኮሚሽነር ጀነራል የኑስ ሙሉ፣ የሕግ ታራሚዎች ደህንነታቸው ተጠብቆና ሰብአዊ መብታቸው ተከብሮ በስነ ምግባር ታርመውና ታንጸው ወደ ማህበረሰቡ እንዲቀላቀሉ እየተሰራ መሆኑን ገልጸዋል።
እነዚህ ተቋማት ሀገራዊ ለውጡ ማለትም ከ2010 ዓ.ም በፊት በሕግ ታራሚዎች ሰብአዊ መብት ጥሰት ከፍተኛ የሆነ ቅሬታ የሚነሳበት፣ እንደ ፍትህ ተቋምነታቸው በፍትህ ስርዓቱና በእርምት አገልግሎት ውስጥ የድርሻቸውን ለመወጣት ፍላጎት ለነበራቸው መንግስታዊም ሆነ መንግስታዊ ላልሆኑ ተቋማት፣ ግለሰቦችና ሌሎች ባለድርሻ አካላት ዝግ የነበረ፣ የህግ ታራሚዎች በዓለም አቀፍ ስታንዳርድና ሀገራዊ ህጎች የተከበሩላቸው መብቶችና የተፈቀዱላቸው የእርምት አገልግሎቶች በአግባቡ እንዳያገኙ አድርጎ ዘግቶ የመጠበቅ አካሄድ ብቻ ሲከተል የነበሩና በአጠቃላይ ሀገራዊ ለውጡ እንዲመጣ ምክንያት ለሆኑ ጉዳዮች በተለይ በህግ ታራሚዎች ሰብአዊ መብት ጥሰት አንጻር ተጠቃሽ የነበሩ ተቋማት እንደነበሩ አይዘነጋም። በመሆኑም ከሀገራዊ ለውጡ ማግስት በፍጥነት መሰረታዊ የሆነ የሪፎርም ከተካሄደባቸው የፌዴራል ፍትህ ዘርፍ ተቋማት መካከል ማረሚያ ቤቶች ግንባር ቀደም ተቋማት ናቸው። ተግባራዊ በመድረግ ላይ ያለው ተቋማዊ ሪፎርም ላለፉት 5 ተከታታይ ዓመታት ተግባራዊ ሲደረግ የቆዩ ሲሆን፣ የሪፎርሙ እቅድ ካስቀመጣቸው የትኩረት መስኮች መካከል በሰብአዊ መብት አያያዝና በሌሎችም በተወሰኑ የትኩረት መስኮች መልካም ውጤቶች ማስመዝገብ ተችሏል።
በማረሚያ ቤቶች የመጡ ለውጦች እንዳሉ ሁሉ አሁንም በአንዳንድ አመራርና አባላት ላይ የስነ ምግባር መጓደል መኖሩን ያነሱት ኮሚሽነር ጀነራሉ፣ በቀጣይ ይህን ለማስተካከልና በቴክኖሎጂ የታገዘ አሰራርን ለማጎልበት ትኩረት ተሰጥቶ ይሰራል ብለዋል።
የተመዘገቡ ውጤቶች እንደተጠበቁ ነው። ከፍተኛ የሆነ የጥቂት ሰራተኞች የዲሲፕሊንና የስነ ምግባር ብልሹነት፣ ጎልቶ የሚታይ የመልካም አስተዳደር ችግር፣ ግልጽነትና ተጠያቂነት ያለው አሰራር ስርዓት አለመዘርጋት፣ ምቹና ሳቢ የስራ አካባቢ መፍጠር ያልተቻለ መሆኑ፣ ተቋሙ በዘመናዊ ቴክኖሎጂ አጠቃቀም ወደ ኋላ የቀረ መሆኑና የተጀመሩ የግንባታ ፕሮጀክቶች በከፍተኛ ሁኔታ የተጓተቱ መሆናቸው የሪፎርሙን ዓላማ ለማሳካት ተግዳሮት ሆነው ይገኛሉ። ከዚህ ጉባኤ ታዳሚና ከከፍተኛ የፌዴራልና የክልል አመራሮች ጋር በመቀናጀት የምንሰራቸው ብዙ የጋራ ጥረት መደጋገፍ የሚጠይቁ ተግዳሮቶች ያሉብን መሆኑ መገንዘብ ጠቃሚ ይሆናል።
በሲዳማ ክልል ማረሚያ ቤቶች የእስረኞች አያያዝ ከጊዜ ወደ ጊዜ መሻሻሎች መታየቱን የገለጹት የክልሉ ማረሚያ ቤቶች ኮሚሽን ኮሚሽነር ኮንታሞ ቡርቃ፣ አሁን ላይ ማረሚያ ቤቶች የትምህርትና የስልጠና ማዕከል መሆናቸውንም ተናግረዋል።
ባለፉት 5 ዓመታት ወዲህ በክልላችን ማረሚያ ቤት ኮሚሽን አዳዲስ አዋጆችና ሕጎችን በክልሉ ፍትህ ቢሮ በኩል እየቀረቡ በምክር ቤት እየጸደቁ ወደ ስራ ገብተን እያከናወን እንገኛለን። በዚሁም መሰረት በክልላችን ማረሚያ ቤት የሚገኙ ታራሚዎች ሰብአዊ መብታቸው፣ ህገ መንግስታዊ መብታቸው ተከብሮ እንደሚያዙ ማየት ተችሏል። ማረሚያ ቤቶች በአሁኑ ሰዓት የስልጠናና የትምህርት ማዕከላት እየሆኑ ይገኛሉ።
ዛሬ የጀመረው ይህ መድረክ ለ2 ተከታታይ ቀናት የሚቆይ ሲሆን በሕግ ታራሚዎች ሰብአዊ መብት አያያዝ፣ የመሰረታዊ ፍላጎት አቅርቦት፣ የማረምና ማነጽ ተሃድሶንና የማረሚያ ቤቶች የ6 ዓመት ስትራቴጂክ እቅድ ዙሪያ ውይይት ይደረጋልም ተብሏል። በመድረኩም የሲዳማ ክልል ምክር ቤት ዋና አፈ ጉባኤ ወይዘሮ ፋንታዬ ከበደ፣ የፍትህ ሚኒስተር ዴኤታ አቶ ኡመድ ኡጁሉ፣ የሲዳማ ክልል ፍትህ ቢሮ ኃላፊ አቶ ማቶ ማሩን ጨምሮ ሌሎች የሚመለከታቸው የፌዴራልና የክልል ከፍተኛ የመንግስት የስራ ኃላፊዎች እንዲሁም የፍትህ አካላት ተገኝተዋል።